እንደ እግዚአብሔር ፍቃድ ያው ሁሌ አዘጋጅነት ተራ እና ትልቅ impact አለው። ከሌሎች ሰንበት ቤቶች የተሻለ አድርጎ ለማዘጋጀት የተሻለን ሰንበት ቤቱን ከፍ ለማድረግ ይሞክራል።
ወውእቱኒም ይሰበሰባል።
ድሌት ግርማ እባላለሁ። ከአቡነ ተክለ ሃይማኖት ከፍኖተ ጥበብ ሰንበት ትምህርት ቤት የመዝሙር ክፍል ጸሐፊ። በጣም አሪፍ ነበር፣ ቆንጆ ነበር። የሁሉንም ጥናት ያማከለ ነበረ። እናም ያው አብዛኛው ጊዜ ጥምቀት ላይ የምንጋጨው የዜማ ግጭት አይደለ? እሱን ለመቅረፍ ታስቦ የተሰራ ነው እና ከዚህ በኋላ የሚኖረን አዘጋጆችም ይሄንን ነገር አይተው ቢቀጥል ጥሩ ነው እላለሁ። በጣም እናመሰግናለን።
ጽዮን አቦቸር እባላለሁ። ከኮተቤ ደብረ ገነት ቅዱስ ዑራኤል ፈለገ ሕይወት ሰንበት ትምህርት ቤት። ጥናቱ በጣም ጥሩ ነው። ያው የሚለያዩ የእህታዎች ምናልባት የዜማ ልዩነቶችን ለማዋሃድ የዛን ቀን አንድ አይነት ዝማሬ እንዲኖረን ይረዳል።
ሙሉወርቅ ባይሳ እባላለሁኝ። የመጣሁት ከኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት ነው። እጅግ በጣም ቆንጆና ያው የአእላፋት ዝማሬን እዚሁ ደግሞ ድጋሚ እንዳየነው ይሰማኛል። እኔ በጣም ቆንጆ ነበር። ያው እንግዲህ እኛ ብዙ ጊዜ እንደ ሁሉም ደብር እንደሚዘጋጀው የተለየ ነገሮች ለማድረግ እንሞክራለን። ግን ያው በተጨማሪ ደግሞ ልጆቻችንን አንጸን ለመውጣት ያው ለትውልድ የምናስተምራቸው ነገሮች ስላሉ ስርዓትና ምግባር ያለው ነገሮችን ለማድረግ እንዲሁም ደግሞ ዝማሬዎችንን በስነ ስርዓት ለማነጽ እየሞከርን ነው። ከምን አንጻር ብትለኝ ደግሞ ለምሳሌ ብዙ ጊዜ ጥምቀት ላይ የምናስተውላቸው አሉ፣ ጭብጨባ ላይ፣ ሽብሸባ ላይ ያሉ ነገሮች ብዙ ጊዜ የዝላይ ነገሮች ይኖራሉና እሱን ነገሮች ለማስተካከል ሞክረናል በዘንድሮ ዓመት።
የተሻለን ሰንበት ቤቱን ከፍ ለማድረግ ይሞክራል። ከዚህ በመነጨ አዳዲስ ግራፊክስ ዲዛይኖች ተሰርተዋል። እንደ audio visual ክፍልም ከመዝሙር ክፍል ጋር በመተባበር አዲሱ ግራፊክሶች ተሰርተዋል እና I think ከሌላ ደብር የመጡትም ወደውታል። የዛን ቀን ደግሞ የበለጠ እናያለን። ከዚህ ከዚህ አንጻር የበለጠ ዝግጅቱን ለማሳመር ተሞክሯል። ሌላኛው ደግሞ ምንድነው? ደብራትን ጠርቶ ወይም ሰንበት ትምህርት ቤቶችን ጠርቶ የጋራ ክለሳ፣ ማስተካከል ያለብን ነገር ማስተካከል፣ መታረም ያለባቸው ነገሮች መታረም፣ መቀጠል ያለባቸው ደግሞ እንደ አዘጋጅነት መጠን የእኛም ኃላፊነት ስለሆነ ይሄን ነገር ለማድረግ ተሞክሯል። እንደ እግዚአብሔር ፍቃድ በጣም የተሳካ ነገር ነው የተደረገው። ዛሬም ከዚህ በፊትም የነበሩ ስብሰባዎች ላይ ጥሩ ጥሩ ነገሮችን share ለማድረግ ሞክረናል። በሌላው በኩል ደግሞ በሰንበት ቤት ውስጥ ያለው ደግሞ ዝግጅት ወደ ስድስት ዝግጅቶች ወይም መድረኮች ነው የሚጠበቁብን። ሁለት ዝማሜ እና ተጨማሪ አራት ወረቦች ይጠበቁብናል እንደ አዘጋጅ መጠንና ከቤቱ ካለው የአገልግሎት ብዛት አንጻር አዳርም ጥናት ሁላ ተጠንቶና አባሉ ያለው ፍላጎት የማቅረብ በጣም እጅጉ ደስ ይላል።
ያው ከኛ እንደ ደብራችን ለጥምቀት የሚጠበቅብንን ዝግጅት በሙሉ አድርገን ጨርሰናል። አሁን እንግዲህ የሚመጡት ሳምንታቶች የመከለስ ጊዜያቶች እንደሱ አድርገን ነው እየሄድን ያለ ነው እና ከሞላ ጎደል ጨርሰናል ስራችን።
በበዓላቱ ላይ የሚዘመሩ ዝማሬዎችን በአግባቡ እንዲጠኑ እንቅስቃሴዎች፣ ሽብሸባዎች አንድ አይነት ለማድረግ ብዙ ስራ ተሰርቷል። ወረባትም እንደዚህ።
እጅግ በጣም ጥሩ እንቅስቃሴዎች አሉ። በጣም ብዙ እውነቱን ለመናገር ያልጠበቅኳቸው ብዙ ነገሮችን አይቻለሁ ዘንድሮ። ከጥምቀት እንደው እንደ አጠቃላይ እንኳን ከደብራት ጋር ያለው ግንኙነት፣ የዝማሬዎች የመምሪያ ማዘጋጀት ሂደቶች በጣም ጥሩ እንቅስቃሴዎች ናቸው። ያው በጣም ቆንጆ ነው።
አዎ፣ ያው ከዚህ ቀደም የተለያዩ ስብሰባዎችን እንደ ክፍል እንደ መዝሙር ክፍል አድርገን መዝሙራት ላይ የማስተካከል አንድነቱን ለመፍጠር ብዙ ስራዎች ተሰርተዋል። ዘንድሮ ለየት ባለ መልኩ
እዛን ቀን አንድ ቤት ለማለት እንጂ የተላከችው በጎን ብቻ እና ስንኙን ጻፉት። Voice አዎ፣ እቺ ባረከ የሚለው ትለያለች ነው ለእናንተ።
ዝግጅቱ በጣም ጥሩ ነው። ያው ማለት እንደ መዝሙር ክፍል ሆኜ እንደ አንድነት ስብሰባዎችን ስካፈል የመጀመሪያ እንደመሆኑ መጠን ብዙ ልምዶችን ወስጄበታለሁ። ጥሩ
እንጀምር። አንሱት።
ያው እንግዲህ ለብርሃነ ሕይወት ሰንበት ትምህርት ቤት ማስተላለፍ የምፈልገው መልእክት በዛሬ በተገናኘነው አገልግሎት እንዲሁም በሌላም በነበረን አገልግሎት በጣም ደስ የሚል ግንኙነት ነበረን። በጣም ደስ የሚል እህትና ወንድማማችነትን የያዘ ነው እና በዚሁ ይቀጥል። እናመሰግናለን። በጣም በጣም ጥሩ ነበረ። የዛሬው ደግሞ ከሚባለው በላይ በጣም አሪፍ ነበረ። እናመሰግናለን።
እንደ መጨረሻ ማለት የምፈልገው ያው ሁላችሁም ጥሩ ነው ያላችሁበት ሁኔታ እናንተ ማለትም እንደ ብርሃነ ሕይወት ሰንበት ቤት እኛም ደግሞ ከእናንተ በጣም ብዙ የምንማረው ነገር እንዳለ ተስፋ አደርጋለሁኝ። ያው የአገልግሎት ዘመናችሁ ይባርከው ማለት እፈልጋለሁ።
መልእክት ያው እንግዲህ ለበዓሉ በሰላም አድርሶን የአማራ አገልግሎት እንድናገለግል እግዚአብሔር አምላክ ይርዳን።
እንደ አዘጋጅ መጠን ብዙ የሚጠበቁ ነገሮች አሉ። ለእንግዶች ቅድሚያ ከመስጠት አንጻር፣ ምክንያቱም ቃና ዘገሊላ እኛ ነን፣ አዘጋጅም ሆንም አልሆንም ቅድሚያ የምንሰጠው እኛ ነን ለሌሎቹ ከሌላ ደብር የሚመጡ አሉና የተለየ አይነት ነገሮች ባናሳይ አለ አይደለ፣ ፊት አይደለ የሚባለው ዋናው እና ጥሩ ፊት ብናሳያቸው፣ ምክንያቱም አንድ ነን ሁላችንም በሰንበት ቤት ደረጃ ሁላችንም አንድ ነን እና እንደሱ ብናደርግ፣ ከዛ ሌላው ደግሞ ሁሉ ነገር ስናደርግ በፍቅርና በትህትና፣ ማንም አዛዥ ታዛዥ ኖሮ አይደለም፣ ሁሉም የተወሰነ ሰሟን ተነስቶ መዝሙር ክፍል ሆነ እንጂ ሁሉም ያጠቃልላል። አባል ከሌለ መዝሙር ክፍል የለም፣ መዝሙር ክፍል ከሌለ አባል የለም እንደማለት ነው። ስለዚህ አንድ ላይ በፍቅር በደስታ የምናሳልፈው በዓል እንዲሆን፣ ተከባብረን በሰላም በጣም እንደ ድሮ ሆነን እንድናሳልፍ ነው መልእክት ማስተላለፍ።